ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ሳምንቱ እንዴት አለፈ እያልን በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ወይም ነው። ፕሮግራማችን ደግሞ አዶዬ ነው። አዶዬ እንግዲህ በተለያዩ ጊዜያቶች የተለያዩ ዘርፎች ላይ የተሰማሩ ሴቶችን እዚህ በመጋበዝ የተለያዩ የህይወት ተሞክሯቸውን ወደ እናንተ የምናካፍልበት ፕሮግራማችን ነው። ፕሮግራሙን አዘጋጅቼ በማቅረብ ወደ እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ እያልኩኝ በድጋሚ የዛሬው የአዶዬ እንግዳችን ጋዜጠኛ ፋጡማ ኑርዬ ናት። አብዛኛዎቻችን በ social media ወይም ደግሞ በማህበራዊ ሚዲያው ላይ በተለይም በወሎና ከሚሴ አካባቢ የተለያዩ አይነት ችግሮች በሚገጥሙበት ወይም ደግሞ ጥቃቶች በሚፈጸሙበት ወቅት እዛ አካባቢ ያለው ነባራዊ ሁኔታ ለሁላችንም የምታጋራን ጋዜጠኛ ናት። እንግዲህ ወደ ፕሮግራማችን በሰላም እንኳን መጣሽ ፋጡማ።
ጫልቱ፣ በጣም አመሰግናለሁ ስለጋበዝሽኝ።
እሺ፣ እኔም ደስ ብሎኛል። ብዙ ጊዜ ያው ጋዜጠኛ ለጋዜጠኛ ስትሆኚ መጠየቅ ወይም ደግሞ ቃለመጠይቅ ማድረግ ነው እንጂ ብዙ ጊዜ ስንጠየቅ ወይም ደግሞ ቃለመጠይቅ ስጡ ስንባል ይከብደናል። እኔ እንደዛ ነኝ ብዙ ጊዜ እና ዛሬ እንደምትበረቺ ተስፋ አደርጋለሁ።
እስቲ ሞክር።
እስቲ ጋዜጠኛ ፋጡማ፣ እንግዲህ ቅድም ለመጥቀስ እንደሞከርኩት በተለይም ሀገር ቤት የተለያዩ ችግሮች በወሎና ከሚሴ አካባቢ የተለያዩ ችግሮች ሲነሱ ትክክለኛውን መረጃ ለሕዝቡ የምታደርሺው አንቺ ነሽ እና እኔም ከዛ ተነስቼ ነው በዚህ ፕሮግራም ላይ ልጋብዝሽ የፈለግኩት። በጋዜጠኝነት ሙያው ላይም የተለያዩ ፈተናዎችን እንዳሳለፍሽ አውቃለሁ እና ፋጡማ ምን አይነት ውጣ ውረዶችን አሳለፈች የሚለውን በዛሬው የአዶዬ ፕሮግራማችንን ለመነካካት እንሞክራለን። ከዛ በፊት ግን እስቲ ፋጡማ የት ተወለደች፣ እድገቷ ምን ይመስል ነበረ? ከዛ እንጀምር።
አመሰግናለሁ ጫልቱ። የተወለድኩት ኬሚሴ ነው። ያደግኩት ደግሞ አጣዬ ነው ያደግኩት እና ከዛ አዲስ አበባ ለትምህርት ሄድኩኝ። ከዛ ትምህርት ስጨርስ እዛ ወደ ስራ ገባሁ ማለት ነው። ወደ ሚዲያ ስራ የገባሁበት ሁኔታ ነው ያለው እና እነዚህን ነው ያካተትኩት እንግዲህ ያለው።
ስለዚህ አብዛኛዎቻችን አጣዬ ከሚሴን ብዙዎቻችን እናውቃለን። እንግዲህ ከዛ በኋላ ወደ ሚዲያው ስራ እንደመጣሽ ነው እየነገርሽኝ ያለሽው። ፍላጎቱ ነበረሽ ወይስ በአጋጣሚ ነው የመጣሽ ወደ ጋዜጠኝነት ሙያው?
ያው ፍላጎቱም ነበረኝ፣ ግን በሰዓቱ የተማርኩበት marketing ነበረ። Promotion company ውስጥ ነበረን። እንትን አምባር Entertainment እና ዮፋ Entertainment የሚሉ ሚዲያዎች entertainment ነበረኝ። በዛው ለምን መጽሔት አንጀምርም በሚል ጀመርን እና ፋክት መጽሔትን ለማሳተም እንትን አልኩኝ ማለት ነው። ፈቃድ ወስጄ ማሳተም ጀመርኩኝ ፋክት መጽሔትን። ባለው ሀገር በሰዓቱ ህትመት ሚዲያ ላይ ፖለቲካ የተከለከለበት ሁኔታ ነበረ። ማህበራዊ እና ኢኮኖሚያዊ እና entertainment ን የሚዳስሱ ነበረ የተፈቀደው ነበረ። ፈቃድ የሚሰጥሽን ከ broadcast በዛ ነበር። ያንን ነበር የወሰድነው። ዋናው ነገር መጽሔቱን ያሰብነው ለመስራት ያሰብንበት የተነሳንበት ወሎ አካባቢ ላይ ህገወጥ ስደት አጠቃላይ ሀገሪቱ ላይ አለ፣ ግን መነሻው ተደርጎ እንደ ህገወጥ ዝውውር የሚደረግበት ወሎ አካባቢ ነው። ከልጅነት ጀምሮ ያለው ሁኔታ አውቀዋለሁ። ህገወጥ ስደት እንዴት እንደሚካሄድ ያለው ሁኔታ፣ ያንን ሁኔታ ቢያንስ ትኩረት እንዲያገኝ በህዝቡም በመንግስትም ትኩረት እንዲሰጠው እና የሰዎቹ ጉዳት ወጥቶ የሚታይበትን ነገር ለመዳሰስ ነበረ የተነሳ ነው። በሰፊ ነበረ። ከዛ በኋላ ላይ በኤግዚቢሽን መልክ የተለያየ awareness ኦች የሚፈጥሩትን ነገር ስንሰራ ነበረ። ቀጥታ ደግሞ ወደ ፖለቲካው ገባን። በዛ ተከስሼ ነው የወጣሁት በፋክት መጽሔት። ያ ነው።
አዎ፣ እንግዲህ አንቺ እንዳልሽው ሀገር ቤት በነበርሽበት ወቅት ፋክት የሚል መጽሔት እንደነበረሽ እና የተለያዩ አይነት አጀንዳዎችን ደግሞ ሀሳቦችን እዛ መጽሔት ላይ እንደምዳስሱ ነው የነገርሽኝ። እና እስቲ ወደዛ ከመግባቴ በፊት እንግዲህ ኢትዮጵያ ሲባል ብሔር ብሔረሰቦች፣ የተለያዩ ብሔር ብሔረሰቦች የሚኖሩባት ሀገር ናት እና በተለይም ከሚሴ ወይም ደግሞ ወሎ ሲነሳ ውቦች ናቸው፣ ቆንጆዎች ናቸው ይባላል። የተለያዩ የመዋቢያ አይነት ዘዴዎችም እዛ አካባቢ እንዳሉ ይነገራል እና የሚዋደድ የሚፋቀር፣ ክርስቲያን ሙስሊም ሳይሉ አንድ ላይ በአብሮነት የሚኖር ሕዝብ ነው ሲባል ነው የምንሰማው እና ያንንም እንድታረጋግጭልኝ እፈልጋለሁ። ሌላው ደግሞ ምንድን ነው እሱ በዚህ ስም እንደዚህ አይነት ስም ተሰጥቶ ከስር ደግሞ የተለያዩ አይነት ጥቃቶች በየጊዜው በዚህ ህዝብ ላይ ሲፈጸም እናያለን እና እስቲ በእውነት እዛ አካባቢ ያለው ነባራዊ ሁኔታ ምን ይመስላል?
ህዝቡ እንዳልሽው የተለያየ ማንነት ያለበት ነው። ወሎ ኦሮሞ አለ፣ አማራም አለ፣ አርጎባ እና አፋር እነዚህ ቅይጥ ሆነው የሚኖሩበት ነው። እና በሃይማኖት ስትይ ደግሞ ከአንድ ቤት የተለያየ ሃይማኖት ፕሮቴስታንት ሊኖር ይችላል፣ ሙስሊምም ሆኖ በአንድ ቤት ውስጥ የሚኖሩት። እኔ ያደግኩበት ቤተሰብ ውስጥ ሶስት አይነት እምነት ያለበት ቤተሰብ ውስጥ ነበረ። ኦርቶዶክስ አለ፣ ሙስሊም አለ እና ፕሮቴስታንትም ያሉበት እና በአንድ ቤት ግን የምንኖርበት ሁኔታ ነው ያለው። ይሄ normal ነው። አንዱ አንዱን ብሎ የሚኖርበት ነው። አሁን ላይ ነው እነዚህ ገፍተው ወጥተው ያው ወደ ግጭት የሄዱበት ሁኔታ ነው ያለው። ህዝቡ እንደ ህዝቡ አሁንም ምንም አይነት እንትኑ ያንን ማህበራዊ እሴቱን ያጣበት ሁኔታ አይደለም ያለው። የውጭ ያሉት አክራሪ እንትኖች የሚፈጥሩት ግጭቶች ናቸው ያንን እንድናጣ ለማጣት እንትን ቋፍ ላይ ያለበት ሁኔታ ነው ያለው። እና እኛ ያደግንበት ማህበረሰብ ይሄን ይመስላል። እንግዲህ የተለያየ ማንነት አለ፣ የተለያየ እምነት ያለበት ሁኔታ ነው ያለው እና ያን ችግር ፈጥሮ አያውቅም። እንግዲህ ከኔ ቤተሰብ እንደነገርኩሽ ፕሮቴስታንት አለ፣ ሙስሊም አለ እና ኦርቶዶክስ አለ። በአንድ ቤት ውስጥ የምንኖርበት ሁኔታ ነበር ያለው።
እንግዲህ አንቺ እንዳልሽው ትክክለኛው እዛ አካባቢ ያለው ማንነት አንቺ የገለጽሽልን ይመስላል። ግን በተለያዩ ጊዜያቶች ቅድምም እንዳነሳሁት በዚህ ማህበረሰብ ላይ የተለያዩ ጥቃቶች ሲፈጸሙ፣ ብሔር ተኮር ወይም ደግሞ ሃይማኖት ተኮር ጥቃቶች ሲፈጸሙ እንሰማለን እና አንቺ እንዳልሽው ከዛ ጀርባ ያለው ጽንፈኛ ወይም ደግሞ አክራሪ ቡድን ነው ብለሽ ነው የገለጽሽልን። እና ህዝቦች እስቲ ያንን አንድነታቸውን አብሮነታቸውን አጠንክረው በሰላም አብሮ ለመኖር እነዚህን ኃይሎች ከዙሪያቸው ከማጥፋት አኳያ ምንስ መስራት አለባቸው ትያለሽ አንቺ እንደ አንድ የአካባቢ ተወላጅ?
አንዳንድ አካባቢ ተወላጅ ጽንፈኞቹ እኮ በመንግስት ታግዘው ነው እንትን የሚሉት። አሁን ክልሉን ስትወስጂ እነዚህ ጽንፈኛ ኃይሎች የአማራ ክልል መንግስት የእነዚህ ጽንፈኛ ኃይሎች ኦርቶ አማራዎች የሚባሉ ማለት ነው የተደራጁ እምነት ጋር የዘለቁ ናቸው። መንግስት ጋር እንትን አላቸው። የመሳሪያ የምን ትጥቅ የሚደረግባቸው ድጋፍ የሚደረግላቸው በዚህ የታገዘ ነው እንትን የሚሉት። እና ያው የነበረ ውስጣቸው የነበረውን ነገር የተለያየ ሽፍታነት ባህሪ ያላቸው ያንን ለማስፈጸም ነው እንግዲህ ወረራ ለመፈጸም በዚህ ህዝብና ህዝብን አጋጭተው እነሱ ያንን አፈናቅለን እንትን መሬት ርስታችን የሚል ነገር አባባል አላቸው። ያንን ለመፈጸም ነው ይሄን ሁላ አመት ድረስ 4 አመት እንግዲህ ይሄ ብልጽግና ከመጣ ጀምሮ ግጭት ውስጥ ነው ያለው ማህበረሰቡ። ይሄንን እና በመንግስትና በሁሉም የታገዙ ናቸው፣ የተደራጁ ናቸው። እንደዚህ በህዝብ በአካባቢ ማህበረሰብ ምናምን የምትዩ ነገር አይደለም። በጣም ስራቸው በጣም ረጅም ነው፣ ሰንሰለታቸው ማለት ነው። ባለሀብቶች አሉ፣ ቤተ ክህነቱ አለች፣ መንግስት አለ፣ የክልሉ መንግስት ማለት ነው። እና ይሄ ሁላ ታግዘው እንትን እቅዳቸውን የሚያስፈጽሙት እና የተደራጁ ኃይሎች ናቸው። ዝም ብለሽ እንደቀላል የምታዩ እንትን አይደለም። የሽብርተኛ ልክ አልሸባብ፣ አይሲስ እንደምታያቸው አይነት በዛ ደረጃ የተደራጁ ናቸው። ያው ትኩረት በአሸባሪ ደረጃ አልሰጣቸውም። መንግስቱም ሁሉ ነገር በእጃቸው ስለሆነ ሽብርተኝነት አልተፈረጁም እንጂ ሽብርተኛ የሚባሉ እንትን ናቸው፣ ቡድኖች ናቸው እነዚህ ኃይሎች።
እስቲ እንግዲህ ያው የተገናኘንበትም አጀንዳ የዛ አካባቢ ጉዳይ ጋር በተያያዘ በህዝቡ ዘንድ እኔም በዛ ነው ማቀሽ እና እሱን ለመንካት ፈልጌ ነው። ሌላው አንቺ ቅድም እንዳነሳሽው ሀገር ቤት በነበርሽበት ወቅት ፋክት የሚባል መጽሔት ነበርሽ እና ከእሱ ጋርም በተያያዘ እንደሆነ ከሀገር የወጣሽው፣ በናይሮቢም የስደት ኑሮ እንዳደረግሽ እና አሁን ደግሞ በጀርመን ሀገር እንዳለሽ ሰምቻለሁ። እና ከምን ጋር ተያይዞ ነበረ ከመጽሔቱ ጋር ችግሮች እንደገጠሙሽ፣ ለመታሰር ሙላ ተቃርበሽ እንደነበረ ነው የሰማሁት። እና እስቲ እሱን አጫውቺን፣ ምን ነበር የተፈጠረው ችግር?
የተፈጠረው በሰዓቱ ፋክት መጽሔት አገሪቱ ላይ ከነበረች ከፍተኛ ሽያጭ ያላት መጽሔት ናት። ፖለቲካ ነው የሚጻፍበት ነው። በሰዓቱ የሙስሊሙ ድምጻችን ይሰማ እንቅስቃሴ ነበረ። የአምቦ የ master plan የመጀመሪያው እንቅስቃሴ ያን ትኩረት አድርገን ነበር እንትን የምንለው። ክሱ በድምጻችን ይሰማ በነበረው እንቅስቃሴ እና በአምቦ የ master plan ግጭት ተቃውሞ በተነሳ የዛ ክስ ነው እንትን ያለው። ክሱ የመጣው በሰዓቱ እኔ አፋር ነበርኩኝ እና የክስ ሲመጣ በቴሌቪዥን ነው እንደ ማንኛውም ሰው የሰማሁት እና ተይዛ ትቅረብ የሚል ነገር ነበር የነበረው። ከዛ ወደ ጅቡቲ ሄድኩኝ። ጅቡቲ ሙቀቱ እና ያለው ሁኔታ ስላልተስማማኝ ተመልሼ ወደ ኬንያ ሄድኩ። በዛው ወደ ኬንያ ያለፍኩበት ሁኔታ ነው ያለው። ኬንያ ከ2 ዓመት በላይ ቆይቼ ወደ በፔን ጀርመን scholar ሰጥቶኝ ለ3 ዓመት ወደ ጀርመን መጣሁ ማለት ነው፣ በርሊን።
አዎ፣ እንግዲህ አሁንም ድረስ ከዛን ጊዜ ጀምሮ አሁንም ድረስ በኢትዮጵያ ያለውን የጋዜጠኞች መብት ስታይ ወይም ደግሞ የመናገር፣ የመጻፍ፣ የመዘገብ መብት ስታይ አሁንም ድረስ ችግር እንዳለ ይታወቃል እና በርካታ ጋዜጠኞችም እስር ቤት ላይ እንዳሉና አሁንም ድረስ እስር ቤት ላይ ያሉ ጋዜጠኞች እንዳሉ እንሰማለን። እና በአጠቃላይ በኢትዮጵያ ያለውን ከጋዜጠኞች ጋር በተያያዘ የሚነሱ ችግሮችን እንዴት ታያለሽ? በተለይም ሙያው አለ፣ እንደገና ደግሞ ሴትነቱም አለ እና ከዛ ጋር በተያያዘ የሚነሱ ችግሮችን እንዴት ትመለከቻለሽ?
አዎ፣ ማለት የአሁኑ ደግሞ ይብሳል እንትን ማለት ይቻላል። እና እኛ ስንወጣ አምስት መጽሔት እና አንድ ጋዜጣ ነበር የተከሰሰው። ከዛ ጋር ወደ 40 ጋዜጠኞች ናቸው የተሰደዱት። እናንተም በዚህ ችግር ነው የተሰዳችሁ ያላችሁትና ምንም ነገር ለውጥ የለውም ሀገሪቱ ማለት ነው። የመናገር ነፃነት የሚባል ነገር አምባገነኖች ባሉበት ሰዓት ያው የመናገር ነፃነት አይኖርም እና ያን ፍራቻ ነው። አሁን ደግሞ የደቦ ሆኗል ማለት መንግስት በፊት መንግስት ብቻ ነበረ ያንን ለምን ተናገራችሁ ለምን ጻፋችሁ ብሎ የሚያስርሽ የሚያሳድድሽ የነበረ። አሁን ደግሞ ህዝቡም የሆነ የደቦ ፍርድ የሚፈረድበት ሁኔታ አንደኛ ጋዜጠኛ ምን እንደሆነ የሆነ በቡድን ነው የሚሰራው። ያንን ደግሞ እንዲታሰርልኝ ካልሽ እንዲታሰርልሽ ይደረጋል። ማህበራዊ ዘመቻ ከተከፈተ እና የተጣረሰበት ሁኔታ ነው ያለው። ሚዲያ እንትን የመናገር ነፃነት የሚባለው የጋዜጠኛ መብት የሚባለው ነገሮች ሁሉ በጣም ከባድ ነው ያለው ሁኔታ። አሁን ላይ ያለው ሁኔታ በጣም ከባድ ነው። መንግስት ብቻ አይደለም እንትን የሚልሽ፣ ህዝቡም ራሱ ግራ የተጋባበት ሁኔታ ነው ያለው። ከባድ ነው።
አዎ፣ እንግዲህ አንቺ እንዳልሽው ነው፣ ችግሩ እንዳለ ሆኖ ያው ችግሩን የደረሰበት ነው የሚያውቀው እና እኛም አንቺ እንዳልሽው ከዛ ውስጥ አንዱ ስለሆንን እረዳሻለሁኝ። በተለይ ደግሞ ሙያው ጋዜጠኛ መሆኑ እንዳለ ሆኖ ደግሞ ሴት ስትሆኝ ደግሞ የሚደርሱት ጫናዎች እንዳሉ አምናለሁኝ። አንደኛ በመናገርሽ፣ በመዘገብሽ ወይም ደግሞ በመጻፍሽ በሙያሽ ትጠየቂያለሽ በመንግስት ወቅት ምንም ሳታጠፊ ስለተናገርሽ ብቻ ወይም ደግሞ ይህ ችግር አለ ብለሽ እውነቱን ብቻ አውጥተሽ ስለተናገርሽ ትጠየቂያለሽ። ያንን ነገር ደግሞ ለመሸሽ ከሀገር በምትሰደጅበት ሰዓት እንደ ሴት የሚገጥሙ ችግሮች ይኖራሉ ብዬ አስባለሁ እና በስደት ህይወት ውስጥ በነበረሽ ወቅት ወይም ደግሞ በነበርሽበት ሂደቶች ውስጥ ያጋጠሙሽ ችግሮች አሉ ለሴት እህቶቻችንም መማሪያ ይሆናል ብለሽ የምታነሺው?
ነው በጣም ለሴቶች እኔ እንደ አጋጣሚ ባለቤቴ አብሮኝ ስለነበረ ያን ያክል አስቸጋሪ ነገሮች ስደት ላይ ከወጣሁ በኋላ አስቸጋሪ ነገር አላጋጠመኝም ማለት እችላለሁ። ያው ኢኮኖሚ ችግር እሱን የምትፈችበት ነገር ከመፍጠር ውጪ እንደ ሴትነት ይሄ ከባድ የሆነ ነገሮችን አላጋጠመኝም እና ብዙ ነበርን፣ ብዙ ጓደኞች ነበሩኝ። ከ40ዎች ናቸው፣ 40 ነው የወጣ ነው፣ ከ40 በላይ ነው የወጣ ነው እና እርስ በርስ እንተጋገዝ ነበረ። እንደ አንድ የአንዱ ችግር አንዱ እንዴት መፍታት እንዳለበት እንተጋገዝ ነበር እና ጥሩ ቆይታ ነበር፣ እንዲያውም ደስ የሚል ነበረ እና ግን ከባድ ነው። ከዛ ውስጥ አብረን ከነበሩ የነበሩ ሴቶች ልጆች ሴቶች ጋዜጠኞች ነበሩ። ለእነሱ በጣም ከባድ ፈታኝ የነበረበት ጊዜ ነበር የነበረው። እስከ በጣም ከብዷቸው በቃ ወደ ትዳር የተሻለ ነው ብለው ወደ ትዳር የገቡ ልጆችንም አውቃለሁ፣ እዛ ውስጥ የነበሩ ሴት ልጆች ማለት ነው። ፍላጎት ሳይኖራቸው በቃ ያንን ችግር ለማሳለፍ ሲሉ የገቡ ልጆችንም አውቃለሁኝ። እና በጣም ለሴት ልጅ በተለይ ስደት ላይ ስትወጪ፣ ወደ ሶስተኛ ሀገር እስከምትወጪ ድረስ ያለው ኬንያ እነዚህ ሀገሮች ስትሆኚ በጣም ይከብዳል። እና እዛ ባለሁበት ሰዓት ጋዜጠኛ የሚዲያ ሰዎች ብቻ ሳይሆኑ እዛ የወጡ በዚህ ባለው ሁኔታ በፖለቲካ በምን የተሰደዱ የኦሮሞ ልጆችን ሴቶችን አይቻለሁ። የሶማሌ የኦጋዴን ሴቶችን አይተናል። እና still ራሳቸውን ለመሸጥ አደባባይ እስከ መውጣት የደረሱ ልጆችን የሚያየውበት ሁኔታ አለ። እና ለሴት ልጅ ያው ከባድ ነው በጣም ስደት።
ሌላው ደግሞ እንግዲህ አንቺ ኢትዮጵያ ነበርሽ፣ ፋክት የሚባል መጽሔት ነበረሽ፣ የተለያዩ ፖለቲካ አጀንዳዎችን እዛ ላይ ስትጽፉ ነበረ። ከዛ ጋር በተያያዘ ችግር ሲገጥምሽ በጅቡቲ አድርገሽ ከዛ ወደ ኬንያ፣ አሁን ደግሞ በጀርመን ኑሮሽን ማድረግሽን ነው እንግዲህ የነገርሽን። እና ከሀገር ከወጣሽ በኋላም ፋክት የሚባለው መጽሔት እንግዲህ በሀገር እያለሽ ነው የተቋረጠው እና አሃድ የሚል መጽሔትም ስትጽፊ እንደነበረ ቅድም ስንጨዋወት አንስተሽልኝ ነበረ። እስቲ ስለሱ ደግሞ ትንሽ አጫውችን።
አሃድ መጽሔት ከኦሮሞ protest በኋላ በመጣው ለውጥ አጋጣሚ ያው የሚዲያ ነፃነቶች ተፈጥረው ነበረ። OMN
በነበረው ክፍተት።
በነበረው ክፍተት ማለት ነው ወደ ሀገር የገባበት ጊዜ ነበር። እና እኔ ደግሞ ምን ማድረግ አለብኝ የሚለውን ነገር እንትን ስል ያው የምታውቂው ነው እንትን የምትይው ወደ ህትመቱ ነው። ህትመት ላይ ደግሞ ስትሆኚ አንድ ከገባሽ የሆነ ሱስ ነገር ይሆንብሻል። ከህትመት ሚዲያ መውጣትን አትፈልጊም። እና አሃድ መጽሔት የሚል ለማሳተም ያው እንቅስቃሴ ጀመርን። እና ታናሽ ወንድሜም አብሮ የነበረው በሱም ከአርባ ምንጭ ዩኒቨርሲቲ ተመርቋል በጋዜጠኝነት። እና ከሱ ጋር ሆነን ስራ ጀመርን። የምናነሳው topic ያው investigation ላይ ነው። በህገወጥ መሳሪያ ዝውውር፣ ገንዘብ ዝውውር፣ እነዚህ አይነት ነገሮችን እንዳስስ ነበር በሰዓቱ ማለት ነው። ያለው ሀገሪቱ ላይ ያለ ሁኔታ የምንዳስስበት ሁኔታ ነበረ። ያለው የፕሬስ አፈና የሚገልጽ ነበረ አንዱ። ያ ማለት ቅድም እንዳልኩሽ የደቦ ነው ያልኩሽ የነበረው ሁኔታ ነው። የፕሬሱ እንትን ሰንሰለት የተያዘው በሆነ በተወሰኑ ቡድኖች ነው። እነዛ ቡድኖች አዘዋሪዎቹም የነሱ ቡድኖች ናቸው፣ ሻጮቹም ያም አለና 11ኛ እትም ላይ ነው 12ኛ እትም ላይ ያለን ነው ስለ ፕሬስ እና የአዘዋሪ ችግር፣ አዘዋሪ ላይ ያለው ችግር፣ አከፋፋይ ላይ ያለውን ችግር የሚገልጽ እና የፈተናውን ከመንግስት ብቻ ሳይሆን ያንን እንትን የተሰራ ነበር። እና ይቅርታ ጠይቁ እኛ ሰድባችኋል እና እንትን አናከፋፍልም የሚል አድማ ጀመሩ ማለት ነው። ከዛ በዚህ ጭቅጭቅ ላይ ነበርን። እንደምንም ይቅርታ እንጠይቃችሁ ማለት ናቸው ያለውን ነገር ያለው ሁኔታ ነው የተጻፈው። ምንም እንትን ያለው ነገር የለም። ከዛ አሃድ የሚል መጽሔትን አናከፋፍልም የሚባል መጨረሻ ደረሰና ከዛ ያው ያስጠላሻል እና 15 እትም ላይ ሲደርስ አቆምኩት፣ እንዲቆም አደረግነው ማለት ነው።
እንደውም ጠንካራ ነሽ። አንዳንድ ጊዜ እንኳን ሴቶች ሆነን ወንዶቹም ጠንካሮች ናቸው ምናምን የሚባሉት ራሱ አንዴ ሁለቴ ሞክረው ሰዎች ሲያቆሙ እናያለን። ግን አንቺ ደግሞ አንዱ አልሳካ ቢልም ከሀገር ወጥተሽ ስደቱም ሳይበግርሽ ሌላ እትምም ለማሳተም የሞከርሽበት ጊዜ ነበር እና 12 እትም ማለት ቀላል አይደለም። በተለይ አሁን ደግሞ ስታይ በእትሙ ዘርፍ ያለው እንደ ጋዜጣ መጽሔት አሁን ህዝቡ ገዝቶ ማንበብ ልማዱም በፊት በፊት በጣም የተለመደ ነበረ። አባት ወይ እናት ቤት ስትገባ ጋዜጣ ይዘው ይመጡ ነበር በየሳምንቱ። ህዝቡ ፊንፊኔ አካባቢ የተለያዩ ቦታዎች ላይ ስታይ መጽሔትና ጋዜጣ የማንበብ ልምዳችን ጥሩ የሚባል ነበር። አሁን ግን ማህበራዊ ሚዲያዎች በጣም በስፋት መጠቀም ህብረተሰቡ ሲጀምር ሁሉም ሰው በየእጁ የራሱ እንትን አለው እና ሁሉም ስልኩን ከፍቶ ነው የሆነ information ሲፈልግ የሚያየው እንጂ ሄዶ መጽሔት ወይም ጋዜጣ መግዛት፣ ቁጭ ብሎ የዜና ሰዓት ሲደርስ ሬዲዮ እና ቲቪ ስር ቁጭ ማለት ባህሉ እየቀነሰ መጥቷል እና እንደውም ትንሽ ሬዲዮ ከዛም በላይ ደግሞ ቲቪ ይሻላል ብዬ አስባለሁ። በህትመቱ ዘርፍ ያለው ችግር አለ ብዬ ስለማስብ ነው። እና እሱስ እንዴት ጫናን ያደርሳል ብለሽ ታስቢያለሽ በዚህ ስራ ላይ በተሰማሩ ጋዜጠኞች ወይም ደግሞ ባለሙያዎች ላይ?
በጣም አሁን ያለው ሁኔታ ደግሞ በጣም ከባድ ነው። ህትመት ሚዲያ ላይ መስራት በጣም ፈታኝ የሚሆንበት ነው። ቅድም እንዳልኩሽ እንትኑም አከፋፋዩም አዟሪውም ሁሉም በአንድ ቡድን የተደራጀ ነው። እነዚህ አክራሪ የሚባሉት ኦርቶ አማራ የሚባሉት በእነሱ circle ነው እንትን የምትሄዱ እና በእነሱ አሁን በኦሮመኛ እና በተለያየ ብሔረሰቦች ቋንቋ ላሳትም ብትይ ራሱን የቻለ ፈታኝ ነው የሚሆነው ያንን እንትን ለማለት። ሁለተኛ ገበያው ራሱ አንባቢው በጣም እንትን ነው፣ ዝቅተኛ ነው ማለት ከሌላው አሁን ኬንያን ብታዩ ስታንዳርድ፣ ዘ ኔሽን ምናምን የሚባሉ ጋዜጦች በሚሊዮን ነው በቀን እንትን የሚሉት የሚሸጡት። እኛ ባለንበት top ይሸጣል የተባለው ፋክት ራሱ 40ና 30 ሺህ ነበር የሚሸጠው በሳምንት ማለት ነው። እና በጣም ዝቅተኛ ነው። በጣም ተሸጠዋል የሚባልበት ሁኔታ ጊዜ ማለት ነው። እና በዛን ሰዓትም ራሱ ዝቅተኛ ነው የህዝቡ ገዝቶ የማንበብ የንባብ እንትኑ ደካማ ነው። አሁን ላይ ደግሞ ኢንተርኔት ባለበት ሁኔታ ሁሉም እጁ ላይ ስልክ እና እንትን social media ን በሚጠቀምበት ሁሉ ባለበት ሁኔታ ላይ ህትመት ሚዲያ በጣም ፈታኝ ነው የሚሆነው እና አሁን አሉ ማለትም አይቻልም እኮ ጥቂት ናቸው ያሉት እና እነሱም ወደ ዲጂታል የቀየሩበት ሁኔታ ነው ያለው እና ህትመት ሚዲያ በጣም እንትን አለ፣ ያው ቀረጡ አለ፣ የወረቀት ቀረጥ አለ፣ ያለው ነገር ብዙ ነገሮች ፈታኝ አለ። እንደዛም ሆኖ ታግለው እንትን የሚሉት በጣም ጠንካራ የሆኑ ሰዎች ናቸው አሉ ካሉ ማለት ነው።
ሌላው አሁን ደግሞ ባለሽበት ሀገረ ጀርመን ላይ RN 05 የሚባል ሚዲያ ጋርም አልፎ አልፎ እንደምትሰሪ ሰምቻለሁ እና ስለሱም ትንሽ ንገሪን እና አሁንስ ምን ላይ ነው ያለሽው?
RN 05 ሚዲያ ያው ለድምጻችን ይሰማ በፊት የነበረ ነው። 15 ዓመት እንትን የቆየ ሚዲያ ነው እና ዲጂታል ሚዲያ ነው። ሬዲዮ ነበረ። አሁን ደግሞ ወደ ዲጂታል የገባበት ሁኔታ ነው ያለው። ደስ የሚል team ናቸው ማለት አንድ editorial ቡድን በንግግር የሚያምን በቃ ብዙ ነገሮችን ማበርከት የሚችል team ናቸው ያለው እና ከእነሱ ጋር ትንሽ ዓመታት ተቆጥሯል። እንግዲህ ጀርመን ከመጣሁ ጀምሮ እዚህ አብረን ያለ ነው ወደ 4-5 ዓመት ሆኖታል እና ያው እንደ voluntary ነው የምንሰራው ሁላችንም ማለት ነው። ያው በዜናው በተለያየ መረጃዎች ምናምን አብሬያቸው አግዛለሁ እና በፊት አንድ ፕሮግራሞችን እንሰራ ነበረ። አሁን በራሴ በቤተሰብ እና ያው ሌላ ስራ አለኝ የምሰራው። ያን በዛ ምክንያት ያው ብዙም ሚዲያው ላይ ባልንቀሳቀስም ያው በውስጥ በኩል አለን እየሰራን ያለ ነው ማለት ነው። መታገዝ ያለበትን ነገር እያገዝኩኝ አለን እስካሁን።
አይ ይሁን ጥሩ። እንግዲህ መጀመሪያ ያው ፕሮግራማችንን ስንጀምር ያነሳ ነው እንግዲህ አብዛኛዎቻችን የምናቅሽ ወሎ ከሚሴ በተለይም ደግሞ አጣዬ አካባቢ ችግሮች ሲኖሩ ያለውን ቁልጭ ያለ እውነታውን ለማህበረሰቡ የምታካፊ የአካባቢው ተወላጅ እንደሆንሽ አንስቼ ነበር እና ብዙ ጊዜ ስለ ወሎ ስለ ከሚሴ ሕዝብ ስትከራከሪ ድምፅ ስትሆኝ እናያለን እና ለምን ይሁን?
የሚሆነው ማለት እንትን የለም። አብዛኛው የዛ አካባቢ ማህበረሰብ ላይ ድምፁን እንትን የሚልለት ሀቁን የሚያወጣለት ሚዲያም ህዝብም ሰውም የለውም እና ካሉም ያው እንትን እንዲታፈኑ ይደረጋል እና ያንን መውጣት አለበት። አሁን የሆነ ነገር ሲፈጠር የእነሱ ድምፅ አይደለም የእነሱ ችግር አይደለም የሚታየው፣ እነሱ ሚዲያውንም ሁሉንም በተቆጣጠሩ አካል ያው ኦነግ ሸኔ የተለያየ ስም ተለጥፎባቸው እንትን ዘመቻ ሲከፈትባቸው ነው ሀቁ እንዳይወጣ ሲታፈን ነው የምታየው። እና ያን በምችለው አቅም ያን የማድረግ ደግሞ የኔ ግዴታ ነው ብዬ ስለማምን ነው ያንን የማወጣው የምናገረውም ያለውን ነገር እንትን የምለው መረጃዎችን ሰብስቤ ያው ይፋ ለሚዲያ ነው ለመግለጽ የምሞክረው። እና በተደረገው ነገር እዛ አካባቢ ላይ በተፈጸመው በእነዚህ አክራሪ ኃይሎች የተፈጸመው ችግር 1%ኡን እንኳን አውጥተን መናገር አልቻልንም። ምክንያቱም በጣም እንትን ነው፣ በሚዲያ የሚወጡት ነገሮች ፊት ለፊት የሚወጡት ነገሮች በጣም ጥቂት ናቸው። ያለው ወጥቶ ውስጥ ገብቶ በደንብ ምርመራ ቢደረግ በጣም አሰቃቂ ነው። የዘር ማጥፋት ደረጃ ሁኔታ ነው እየተፈጸመ ያለው እና ህዝቡ ራሱን መከላከል ስለቻለ ያ ነገር እንዳይሆን እስከዛሬ ድረስ ራሱን መከላከል ባይችል ወሎ ኦሮሞ የሚባል ያው በታሪክ ነው የምንሰማው እንጂ እስከ መኖራቸውን ራሱ አይታወቅም ነበረ። እና በጣም ከፍተኛ ነገር ነው እየተደረገ ያለው በአማራ ልዩ ኃይል፣ በፋኖ፣ በክልሉ እየተፈጸመ ያለው ነገር በጣም ከባድ የሆነ ነገር ነው እና ህዝቡ ያንን ተቋቁሞ ነው እየኖረ ያለው።
በጣም። እስቲ ሌላው ደግሞ አጣዬ የአያቶችሽ ሀገር ነው እና አጣዬ እስቲ ምን ትመስላለች?
አጣዬ እንግዲህ በፊት አያቴ እና ሌሎች ሰዎች ናቸው አጣዬን የቆረቆሯት እና እርሻ ነበረች ነው የሚባለው፣ እርሻ የነበረች ናት እና ካራቆሬ የምትባል ነበረች እንደ ከተማ የነበረች እና የፊውዳሎች ማለት በዛን ሰዓት የነበሩ ስርዓት የነበረ የነሱ ከተማ ነበረች እና አጣዬ ደግሞ የኦሮሞች ናት እና ከዛ ጀምሮ ነው ግጭት የነበረው። እንግዲህ የአጣዬን እንትን ኦሮሞ ለማስገባት የሚደረግ የነበረው ግጭት ከዛን ዘመን ጀምሮ ነበር እና ያ ግጭት ማሸነፍ ስላልተቻለ ጉዳዩ ምን አደረጉት? በጋብቻ ለመፍታት ተደረገ ማለት ነው። ከአጣዬዎች ኦሮሞ እና ከነዛኞቹ አማራዎች ጋር እንዲጋቡ ተደረገ እና ያንን ግጭት የተፈታበት ሁኔታ ነበር እና መንገድ በሚሰራበት ሰዓት እንትን ይሄ እሳተ ገሞራ ይነሳል እና ካራቆሬ ትጠፋለች የሚል ነበር እና ያንን እንትን ለማለት አጣዬን ኃይለስላሴ አጣዬ እንደ ተቀያሪ ቦታ ሰጧቸው ማለት ነው። እና ያው ህዝቡም ስላልተቀበለ የዛ አካባቢ ስላልተቀበለ አጣዬ የካራቆሬዎቹ ተነስተው ወደዛ ሊመጡ አልመጡም። ህዝቡ ግን ያው እናያቴ የተወሰኑ ሰዎች ከተማው ቆረቆሮት ማለት ነው። በሱቅ እርሻ ነበራቸው። ያን ሱቅ ሻይ ቤት ምናምን በመክፈት ከተማ መሆን ጀመረች። በኋላ ላይ አውራጃ ከተማ ሆነች እና እያደገች ሄደች እና ህዝቡ ራሱ ነው ትምህርት ቤት የሚሰራው። ሆስፒታሉን በራሱ ነው ድንጋይ፣ እኔ ራሱ ሁለት ትምህርት ቤት ድንጋይና እንጨት ተሸክሜ የሰራሁበት ሁኔታ አለና ህዝቡ እንደዚህ አይነት ለልማት ለመተጋገዝ አይነት ነገር በቃ ራሱ ነው እንትን ከተማውን የገነባት ማለት ትችያለሽ። እና ከመንግስት ያንን ያክል support የሚደረግበት ነገር የለም እና ባንክ ሲገባ ራሱ ባንክ ቤት ሰርቶ ነው ህዝቡ ሰርቶ ነው ንግድ ባንክ እንዲገባ በድሮ ጊዜ ማለት ነው ያደረገው። ሆስፒታል ሲገነባ ጤና ጣቢያን ጤና ጣቢያውን ሰርቶ ሐኪሞች ነው መንግስት እንትን ያለው፣ ሐኪሞችና እቃዎችን ነው ያሟላው። ትምህርት ቤትም እንደዛ ነው፣ ተመሳሳይ ነው እና ህዝቡ እንደዛ አይነት ማህበረሰብ ነው። እና ከደርግ ከመጣ በኋላ ኦሮሞዎቹ ወይ እርሻችሁን ወይ ከተማን ምረጡ ሲባሉ እርሻችንን ብለው እንትን ያሉበት ሁኔታ፣ ከዛ አማራው ደግሞ እየመጣ ከተማውን እንትን የመቆጣጠር ሁኔታ የተፈጠረበት ሁኔታ ነበረ እና በኋላ ላይ ደግሞ እነዚህኞች ኦሮሞች ደግሞ የኛ ነው በሚል ማለት ነው አረብ ሀገር ሄደው ቤት እየገዙ እንደገና ከተማው እንትን በደንብ ምንት ማለት ጀመረ፣ መስፋፋት ማለት ሲጀምር ደግሞ ከአማራ በኩል ተወረረን የሚል ነገር መጣ ማለት ነው። እና ኦሮሞው እንትን እያለ አረብ ሀገር እየሄደ ቤት እየገዛ እንትን እያለ ነው፣ ቦታ እየገዛ እየሰራ ነው። እና እነሱን ማስወጣት አለብን የሚል የግጭቱ መነሻ የነበረው ማለት ነው። እና ያ ነገር እንዲፈጠር ተደረገ። ያው ለ4 ዓመት ሙሉ ግጭት መነሻው ተደረገ ማለት ነው። መጀመሪያ ግጭት የነበረው ግን ደዌ ላይ ነበረ። ደዌ ማለት ደግሞ ከኬሚሴ 29 ኪሎ ሜትር ርቀት ላይ ያለ ገጠር ነው። አማራ ልዩ ኃይል ገብቶ ሴቶችን በመድፈሩ፣ መጠጥ በሌለበት መጠጥ አምጡ እያለ በማስጨነቁ፣ ልሙጥ ባንዲራ በመስቀል በዚህ ግጭት ተነሳ እና ህዝቡ ተንስቶ ሴት ሲደፈር ህዝቡ ተነሳ እና ከመውጣት አይችልም በሽማግሌ እንዲወጡ ተደረገ። ያ ከሽማግሌ ሲወጡ ከደዌ ሲመጡ አጣዬ ላይ ደግሞ የዛን በቀን ኦሮሞ መግደል ሲጀምሩ ያው ግጭቱ ተነሳ። በመጀመሪያው ግጭት ያው ለማርገብ ተሞከረ። አመቱን ጠብቆ እንደዛ ተነሳ። አጣዬ አሁን ምንም የለችም እስከሚባል ደረጃ ድረስ እንድትወድም ተደረገ ማለት ነው። በዚህ በነበረው ግጭት ማለት ነው። እና አሁን ወድማለች፣ ሙሉ ለሙሉ የለችም ማለት ነው።
እንግዲህ አንቺ እንዳልሽው አጣዬን ከቆረቆሩት ሰዎች መካከል የአንቺ አያቶችን ጨምሮ የቤተሰብ አባላቶችሽ እንደነበሩ ነው ስትነግሪኝ የነበረው እና በቅርበትም ታውቂያታለሽ። እንግዲህ ሰዎች ብዙዎቹ ጥረው ለፍተው እንደዛ ያለሟት ከተማ በርካቶች ወዳልተገባ ወዳላስፈላጊ ወደሆነ የስደት ህይወት አምርተው ሰው ቤት ሰርተው በሚልኩት ገንዘብ የለማችዋና የከተመችዋን አጣዬን እንደዚህ አውድሞ ስትሰሚ እንደ አንድ ሰው ምን ስሜትን ፈጠረብሽ?
ያው ታዝኛለሽ። በጣም ከባድ ነው። አንዳንዴ ስታወሪ ሲያወሩም ስትሰሚ ማለት ነው እዛ ቤተሰቦች ሲነግሩሽ የነበረው ነገር ሁላ በጣም ይገርምሻል። እና እንደዚህ ደረጃ እንዴት እንደተደረሰ እንትን አትይም። እና በተለይ የመጨረሻው ከተማዋ ልትወድም አካባቢ ጊዜ የነበረው የተመረጠ ነው። የኦሮሞ ቤት የሙስሊም ቤት የተመረጠ ነበር እንትን ሲባል የነበረው እና ምንም የማያውቁ ሰዎች በላያቸው ላይ ቤታቸው ሲቃጠል ከነነፍሳቸው እንዲቃጠሉ ሲደረጉ ይሄ የሚያደርገው እንግዲህ የክልሉ መንግስት ነው ይሄ የሚፈጽመው። እና በቃ እንትን በጣም ከባድ የሆነ ነበር ለአንድ ወር ማለት ነው። ከዛ እንደገና ኦሮሞ ራሱን አደራጅቶ ገብቶ ሰንበቴ ሊያቃጥሉ ሲሉ ሊደግሙ ነበር። ወደ ሰንበቴ ያንን ሰብረው አጣዬን ገብተው እነሱም በተራቸው እንትን ሲያደርጉ ያለፉት እዛ ውስጥ የነበሩት ሰዎች የራሷ የኦሮሞ ቤትም እኮ ተቃጥሎ በዛን ሰዓት ማለት ነው። እና በነበረው በሁለተኛው እንትን ዙር ሲመጡ ማለት ነው። እና ምንም ነገር ቢቃጠል ምንም ነገር አልመሰላቸውም። በቃ ጥቃቱ ምን ያክል እንትን እንደነበረ በዛን ሰዓት ምን ሲያደርጓቸው torture ሲደረጉ ነበር። አንድ ወር ሙሉ ሰው እንዳይወጣ እንዳይገባ ተደርጎ ገጀራ ከተማ ውስጥ ተይዞ እና ልዩ ኃይሉ እንደፈለገው እያወጣ የሚረሽንበት ሰዓት ነበረ። ያ ነገር ሁላ እንትን አስክሬኖች እንዳይነሱ ቤትሽ አጠገብ ላይ የልጅሽ አስክሬን እንትን ብሎ አንቺ አንስተሽ መቅበር አትችይም እና አውሬ እንዲበላው ሲደረግ ምናምን ያን ሁላ እያዩን ስለነበረ አንድ ወር ሙሉ ያ ነገር ነበረ ሲደረግ የነበረው። እና ሁለተኛ ዙር ያው ኦሮሞም ሲገባ ያ በቀል ስለነበረ ያው ከተማዋ በሁለቱም ኃይል የወደመች። መጀመሪያ የኦሮሞ ቤት ሙሉ ለሙሉ ተቃጠለ፣ ከ700 በላይ ቤቶች። ከዛ እንደገና ይሄኛው ሲገባ ደግሞ ብድሩን ለመመለስ ሲል ያንን የተቃጠለበት ሙሉ ለሙሉ በሁለቱም ኃይሎች ነች የወደመችው እና ከባድ ነበር። ያው የምትሰሚው ነገር በጣም ይሰቅጥጥ ነበር። በተለይ አንድ ወር ሙሉ ያሳለፉትን ስትሰሚ በጣም ከባድ ነበር። ማለት የልጅሽን አስክሬን ፊት ለፊትሽ እያየሽ አለማንሳት መቻል፣ ስትወጪ ስትገቢ እያየሽ እየሸተተ አለማየት እያየሽ ምንም ነገር አለማድረግ መቻል በጣም ከባድ ነው የነበረበት ሁኔታ።
እሺ እንግዲህ ፋጡማ በጣም አመሰግናለሁ። ከዚህ ከወራቶች በፊት በዛ አካባቢ የነበረውትን ችግሮች እና ጥቃቶችንም ወደኋላ መለስ ብለን ከአንቺ አፍ ደግሞ ለመስማት ሞክረናል እና ሌላው ደግሞ በአጠቃላይ አሁን እንደ አንድ ጋዜጠኛ ያሉትንም ችግሮች እየሰማሽ ነው እና እንደ አንድ ጋዜጠኛ ወይም ደግሞ እንደ አንድ ኢትዮጵያዊ ያለውን ሁኔታ እንዴት ትመለከቻለሽ? በተለይም በሰሜኑ ጦርነትም ይሁን የተደበቀው የታፈነው እና ድምፅ አልባ የሆነው በተለይ በኦሮሚያ ምዕራቡ ክፍልና የተለያዩ ኦሮሚያ ክፍሎች አካባቢ በህዝቡ ላይ ባለጊዜ እየተባለ ኦሮሞ ነው ሀገር እየገዛ ያለው እየተባለ ባለበት ዘመን ላይ ህዝቡ ላይ እየደረሰ ያለውን ጥቃትና ዘመቻ ስትመለከች በጣም የሚያሳዝን ነው። በተለይም እንደናንተ እንደ ወሎ፣ እንደ ከሚሴ እንዲሁም ደግሞ ከሌሎች አክራሪ ጽንፈኞች ጋር አጎራባች በሆኑ አካባቢዎች ያሉ ኦሮሞዎች ይህ ነው የማይባል ግፍ እየደረሰባቸው ይገኛል እና ከዛም መካከል በሆሮ ጉድሩ ወለጋ፣ አሙሩ፣ አገምሳ ከተማ የደረሰውን ማንሳት ትችላለሽ። በከረዩ እየደረሰ ያለውን ማንሳት እንችላለን። ይቅር የኦሮሞውን ትተን ወደ ቤንሻንጉል ጉሙዝ መተከል ስትሄጂ እዛ አካባቢ ባሉ ጉሙዞች እና ኦሮሞ ብሔር ተወላጆች ላይ ጽንፈኞች እያደረሱ ያለውን ጥቃት ትሰሚያለሽ። ምክንያቱም ጋዜጠኛ ነሽ፣ ብዙ መረጃዎች ይኖሩሻል ብዬ ስለማስብ ነው። እና እንዴት ታያቸዋለሽ አሁን ያለንበትን ሁኔታ? መፍትሄውስ ምንድን ነው ያለሽ? እስቲ።
መፍትሄው ማለት ያለው ሁኔታ በጣም ከባድ ሁኔታ ነው። አገሪቱ ወደ መፈራረስ የደረሰችበት ሁኔታ ነው ያለው እና አሁን ባለው ሁኔታ ሰላም ይመጣል የሚለው ነገር እየሞተ ያለበት ሁኔታ ነው ያለው እና አሸናፊም ተሸናፊም የሌለበት ጦርነት ነው እየተደረገ ያለው። የሰሜን ጦርነት ስታዩ መጀመሪያ ብልጽግና ገባ፣ ከኤርትራ ጋር የፈጸመው ነገር ነበረ። ከዛ እንደገና ትግራዮች እንደገና ራሳቸውን አጠናክረው TDF ን አንድ አድርገው መጥተው ወደ ጥቃት የገቡበት ደብረ ብርሃን የደረሱበት ሁኔታ ነበር ያለው። እንደገና ያን እንደገና በድርድርም በምንም ተብሎ እንዲመለስ ተደረገ። ከዛ እዛ ጋር የነበሩ ብዙ ነገሮች ተፈጽመዋል። ለኦሮሞዎች ላይ የተፈጸሙት ነገሮች አሉ። በሰዓቱ ለምን አልተዋጋችሁልን በሚል የተፈጸሙት ነገሮች አሉ። ብዙ ወንጀሎች ተፈጽመዋል። ያ ነገር አልተዳሰሰም። ብዙ ሰዎች እስር ቤት ነው ያሉት። ብዙ ሰዎች የት እንዳሉ ያልታወቀበት ሁኔታ አለ እና አብዛኛው ደግሞ ገበሬው ወደ ጫካ የገባበት ሁኔታ ነው ያለው እና እርሻውን እያረሰ አይደለም። በተመሳሳይ በኦሮሚያም እንደዛ ነው። የሚፈጸመውን ነገር በመንግስት የሚፈጸመውን መረሸን፣ አደባባይ ላይ መረሸን፣ ቤት መቃጠል፣ እነዚህ ነገሮች ሽሽት ህዝቡ ወደ ጫካ፣ ወጣቱ ወደ ጫካ የሄደበት ሁኔታ ነው ያለው እና ሀገሪቱ በጣም ከባድ ሁኔታ ነው ያለችው። አሁን የትግራይን ስታዩ ተመለሱ፣ ድርድር አለ ተብሎ ነበረ። ግን ድርድሩ የትም ሳይደርስ ጦርነቱ መጣ። አሁንም ተመልሰው እንግዲህ ለወልዲያ 10 ኪሎ ሜትር ላይ የሚቀር እዛ ቦታ ላይ ነው ያሉት አሁን TDF ኦችን እንትን ያሉት ማለት ነው። የወሎን የተወሰነ ክፍል ተቆጣጥረዋል እና ወልዲያን ከተቆጣጠሩ ደግሞ ደሴ ምናምን እያለ ይመጣል እንደገና እንደ አዲስ ማለት ነው። እና ዙሪያ ጥምጥም ነው። አንዱ ይሄዳል፣ አንዱ ይመጣል እና ሀገሪቱ በዚህ ጦርነቱ እየተዳከመ በሄደ የምትበታተንበት ደረጃ ላይ የደረሰች ያለ ነው የሚመስለው። ሁሉም ክልሎች የራሳቸውን ኃይል እያፈረጠሙበት ያለበት ሁኔታ ነው ያለው። ያ ማለት ደግሞ ማዕከላዊ መንግስቱ እየደከመ ሚናው እየሞተ እንደ ሀገር ኢትዮጵያ እንደ ሀገር የምትሆንበት ሁኔታ እየሞተ የሚሄድበት ሁኔታ አለ። እንደ ሶሪያ እንደ የመን አይነት እየሄደች ነው ያለው እና ከዛ ባቢስ ነው የሚፈጸመው ነገር እና በጣም ከባድ ነው። መፍትሄው ምንድን ነው የሚለው ራሱ ግራ የሚያጋባ ሁኔታ ነው ያለው። ሰው ራሱ እንዴት መኖር እችላለሁ፣ እንዴት ሰላም ማግኘት እችላለሁ፣ እንዴት አካባቢዬን አስጠብቄ ስለ አካባቢ ብቻ ነው አሁን ስለ አንድ ከተማ አለች፣ ያችን ከተማ እንዴት አስጠብቄ በሰላም እኖራለሁ የሚለው ነው እንጂ እንደ ሀገር እንዴት እቀጥላለሁ የሚለው ነገር እየጠፋ ነው ያለው።
እንደ ቀበሌ ራሱ ያለ አይመስለኝም እኮ እኔ አሁን አሁን ሁሉም የቤቱን ሆኗል፣ ቤት ደርሷል እኮ።
ደርሷል። በቃ ያ ነገር በጣም እየከበደ ነው ያለው ማለት ነው። እና ከባድ ሁኔታ ነው ያለው። እንዴት መፍትሄ ይመጣል የሚለው ነገር የአሁኑ ደግሞ በድርድር በሰላም ነገሮችን አስኬዳለሁ የሚለው ነገር የሚቀበል አይደለም። መሸነፍን የሚቀበል አይደለም። መሸነፍን ብቻ አይደለም፣ አቻን ሆኖ መውጣትን የሚፈልግ ስርዓት አይደለም ያለው እና ህዝቡም አሁን የተደናገረበት ሁኔታ ነው ያለው። እንደ አንድ እንዳይቆም ተደርጓል። ላለፉት 4 ዓመት የተሰራውን ስራ እነዚህ አክራሪ ኢትዮጵያኒስቶች የፈጠሩት ስራ ማለት ነው። ህዝቡ እርስ በርሱ እንዳይተማመን፣ አንድ እንዳይሆን የሰሩት ስራ አለ። በሆነ ቡድን ያሳብባሉ። በቅድም እንዳልሽው እንጂ ተረኝነት በሚል ይሳበባል። ተረኝነት ስትይ ምን አይነት ተረኝነት ነው ያለው? ኦሮሞ እየሞተ ነው። ከፍተኛ ተቃውሞ እንትን ይሄን ስርዓት ነው እየተቃወሙ ያለው። ጫካም ያለው አብዛኛው እንትን ያለው ይሄን ስርዓቱን ተቃውሞ ነው። እና በምንድን ነው ተረኝነት የሚባለው ነገር? ተረኝነት እንዲያውም እነዚህ ተረኝነት የሚሉት ናቸው ለእነሱ ተረኛ የሆነበት ሁኔታ። እና የእነሱ አካባቢ ሰላም ሆኖ ሌላውን አካባቢ የሚረብሹበት ሁኔታ ነው ያለው። እንግዲህ ከባህር ዳር ከጎንደር መጥተው ነው እንግዲህ ወሎ ላይ መጥተው ወደ ኦሮሞ ላይ መጥተው ግጭት የሚፈጥሩት። ከጎጃም ተሻግረው ነው ኦሮሚያ ውስጥ ገብተው ግድያ የሚፈጽሙት። ከሰሜን ሸዋ ከደብረ ብርሃን ምናምን ሄደው ነው አይደል ከረዩ ላይ ግድያ የሚፈጽሙት። እና ተረኝነት ማለት እነሱ ጋር ነው እንጂ ያለው የትኛው ጋር ነው ተረኝነት ያለው? በየአካባቢው ሰላምን እንትን ሰላሙን እያሳጡ ያሉት እነዚህ ቡድኖች ናቸው። እነዚህ ቡድኖች ዝም ብለሽ እንትን የምትያቸው አይደለም። መሳሪያ ራሱን የቻለ እንትን የሚያዘዋውራላቸው ቡድን አላቸው። የሚሰለጥኑበት ገዳማቶችን እንደማሰልጠኛ የሚጠቀሙበት ሁኔታ ነው ያለው። እያንዳንዱ ነገር በጣም የተደራጁ ናቸው። መንግስትን እንደፈለጉ የሚጠመዝዙበት ቡድናቸው በጣም ከባድ እንትን ነው። ሰንሰለታቸው ከባድ ነው ያለው። እና ያንን እንትን ለማለት ህዝቡ እንዴት አድርጎ ነው እንትን ማለት የሚችለው? ቢያንስ ያንን በድርድር መቀበል የሚችሉ የሚያምኑ ቡድኖች አይደሉም። እና በድርድር በንግግር የሚያምኑ ቡድኖች አይደለም። እና ያንን እንትን ለማለት ለመነጋገር እኮ ህዝቡ ለማስወገድ እነዚህን ቡድኖች ለማስወገድ ራሱ ህዝቡ አንድ መሆን አለበት። እና አንድ መሆን እንኳን አልቻለም። ሁሉም አሁን እንዳልሽው የየቤቱን ነው እንትን እያለው ያለው። እና መፍትሄው የሚመጣበት ሁኔታ በጣም ከባድ ነው ያለው ሁኔታ ማለት ነው።
እሺ እንግዲህ ፋጡማ ከልብ አመሰግናለሁ። የዛሬው የአዶዬ እንግዳችን ስለሆንሽ በድጋሚ እያመሰገንኩሽ፣ ግን ደግሞ ያው ሁሉም ጋዜጠኛው ሲጨርስ እንደሚለው መጨረሻ ላይ ማለት የምትፈልጊው ነገር ካለ፣ ሳልናገር አላልፍም የምትይው ነገር ካለ፣ ባናነሳቸው ዙሪያዎች ላይም ሊሆን ይችላል፣ ውስጥሽ ያለ ነገር ካለ፣ መናገር የምትፈልጊው ካለ እድሉ ልስጥሽ።
ማለት አሁን ባለው ሁኔታ ላይ ኦሮሞው በተለይ ኦሮሞው እንትን የኦሮሞ ጠንክሮ አንድ መሆን ይሄን ችግሮች ሀገሪቱ ያለውን ችግር ይፈታል ብዬ አስባለሁ። እና አሁን ባለው ሁኔታ ደግሞ ግራ የተጋባበት ሁኔታ ነው ያለው። ወይ አንደኛውን ወደ አንድ አቅጣጫ የትግሉ ከሆነ የትግሉን ደግፎ እስከ መጨረሻው ውጤት የሚመጣበትን ነገር የኦሮሞ አንድ መሆን የኦሮሞ እንትን ጠንካራ ሆኖ መውጣት ሀገሪቱን እንትን ሰላም የመመለስ እድሉ በጣም ሰፊ ነው። እና ኦሮሞ ራሱን ቢፈትሽ እና ያንን ነገር ቢሰራበት ለሌላውን ብሔሮች አለኝታ መሆን ይችላል። ሰላምን ለማምጣትም የተሻለ ነው ብዬ አስባለሁ። እና ኦሮሞ ጋር ራሱን ቢፈትሽ እና ወደ አንድነት መጥቶ ትግሉን አጠናክሮ ቢሄድ የተሻለ ነው እላለሁ።
እሺ እንግዲህ ያው ፕሮግራማችን የሴቶች ፕሮግራም እንደመሆኑም ፖለቲካዊ ማደረጋችሁብን እንዳይሉን ለሴቶች ጋዜጠኞችም ይሁን ለሴቶች እህቶቻችንም በዚህ ሙያው ዘርፍ የተሰማሩ የሚሆኑ ሌሎቹም እህቶቻችን መልእክት ካለሽ?
ነው አሁን ያለንበት ሁኔታ በጣም ከባድ ነው። በተለይ ለሴቶች እህቶቻችን ያለው ሁኔታ ፈታኝ ነው ያለው። እንትን አልን ዞርም ወደኋላ ሄድም ወደፊትም ዋናው ተጠቂ ሴቶች ናቸው። አሁን በሚፈጠሩት ግጭቶች ተጠቂ የሚሆኑ ሴቶች እና ህጻናቶች ናቸው። የመደፈር፣ የተለያዩ ጥቃቶች፣ የመገደል፣ የመጨፍጨፍ እንትን የሚላቸው ራሳቸውን መከላከል የማይችሉ ሴቶች ናቸው። እንትን በተለያየ ቦታ እያየን ያለው እና ለሴቶች በጣም ከባድ የሆነ ጊዜ ነው ያለው። ሴቶች ራሳቸውን እርስ በርስ የሚጠናከሩበት፣ ማህበራዊ ጉዳዮቻቸውን የሚፈቱበትን ነገሮች፣ የተሻለ ነገሮችን የሚፈጠር፣ ሴቶች ጋዜጠኞች በሴቶች ጉዳይ ላይ የመስራቱን ነገር የተተውበት ሁኔታ ነው ያለው። እና ያንንም ነገር ትኩረት ተደርጎ ቢሰራበት፣ አሁን አንቺ እየሰራሽ ያለሽ የሴቶችን አምድ በጣም ደስ ይላል። እና እንደዚህ አይነት ነገሮች ሴቶችም ትኩረት የሚደረግ የሴቶች ማህበራዊ ነገሮችን የሚዳሰስበት ነገር። በነገራችን ላይ እኔ እዚህ NGO ውስጥ ነው የምሰራው፣ በሴቶች ጉዳይ ነው የምሰራው፣ ሴቶች ግርዛት ላይ ነው። እና አሁን ላይ ኢትዮጵያ ላይ ያለው ሁኔታ የሴት ልጅ ግርዛት ምናምን የሚባሉት ቅንጦት የሆነበት ሁኔታ ነው ያለው። እና ከዛ የባሰ ደግሞ ብዙ ነገሮች አሉ፣ መደፈር አለ፣ የተለያዩ ጥቃቶች አሉ። እና ያንን ነገር እንትን ችግሮችን ለመፍታት ሴት ልጅ ስትጠናከር ስትፈታ ሰላም ማምጣት ይቻላል። እና ያን የምትጠነክርበትን ሁኔታ የሚፈጠር ነገር ቢኖር፣ ተደራጅተው የተለያየ ነገሮችን የሚፈጠርበትን ነገር እርስ በርስ መተባበር ቢኖር ያንን ተጠናክረው ለውጥ ማምጣት ይችላሉ። አካባቢያቸውን መጠበቅ፣ አካባቢያቸውን ከጥቃት መከላከል የሚችሉበት ነገር ይፈጠራል ብዬ አስባለሁ። እና የሴት ልጅ ጥንካሬ ለሁሉ ነገር ለቤተሰብም ሆነ ለሀገር ወሳኝ ነው። እንደ ሚዲያም ደግሞ ሽፋን ሊሰጠው ይገባል። የሴቶች ማህበራዊ ጉዳዮችን እየተነሳ ሊነሳ እና ሊሰራበት ይገባል ብዬ አስባለሁ። እና
እሺ።
በርቺ፣ አንቺም ቀጥይበት።
እሺ፣ አመሰግናለሁኝ ፋጡማ። እንግዲህ ከልብ አመሰግናለሁ አብረን ለነበረን ቆይታ። አጠር ላሉ ጊዜያቶች አብረን እንቆያለን ብዬ ነበር፣ ግን ያነሳናቸው ጉዳዮች ሰፋ ሰፋ ስለሚሉ ረዘም ያለ ጊዜ ወስደናል እና ከልብ ከልብ አመሰግናለሁኝ አብረሽኝ ስለነበርሽ፣ እንግዳዬ ስለሆንሽ።
እኔም በጣም አመሰግናለሁኝ። ብዙ አስለፈልፍኛል።
እሺ፣ እንግዲህ ውድ ተመልካቾቻችን ስትከታተሉት የነበረው ኦኤምኤን ነው። ዝግጅታችን ደግሞ አዶዬ ነው። እንግዲህ በዛሬው የአዶዬ ፕሮግራማችን ጋዜጠኛ ፋጡማ ኑርዬን ነበር የአዶዬ እንግዳችን ያደረግነው እና በተለይም በወሎ በከሚሴ አካባቢ በቅርቡ በአጣዬ የደረሰው የጅምላ ጭፍጨፋ ሁላችንም እናነሳዋለን እና እዛ አካባቢ ያለው በተለያዩ ጊዜያቶች የሚነሱት ጥቃቶች ምን ይመስሉ ነበረ፣ ህብረተሰቡ አሁን ምን አይነት ሁኔታ ውስጥ አለ የሚለውን ከአካባቢው ተወላጅ ወደ እናንተ ለማድረስ ሞክረናል። እንዲሁም ደግሞ የተለያዩ ሴትን የሚመለከት ጉዳዮችንም ለመዳሰስ ቆይታ አድርገን ነበር ከፋጡማ ጋር ማለት ነው። ለነበረን ቆይታ ከልብ አመሰግናለሁ። ስለተከታተላችሁንም እንዲሁ ማለት ነው። በሳምንት ወይም ደግሞ ሌላ ጊዜ ሌላ እንግዳ ይዤላችሁ እስከምንገናኝ ድረስ መልካም ጊዜ ተመኘሁላችሁ። ፕሮግራሞቻችን ይቀጥላሉ።